መድረሳው ብዙ ምቾት የለውም፣ ለተማሪዎች የሚጋብዝ አይደለም እና አሁን እቅድ ይዘዋል ኮሚቴዎች። ይህ መድረሳ መስፋፋት አለበት፣ በትልቅ ሁኔታ መሰራት አለበት። ልጆችን ወደ መድረሳ የሚጋብዝ የሆነ ያማረ መድረሳ መገንባት አለበት። ይህ ደግሞ ልንገነባ የምንችለው ያው ለህዝባችን አቅርበን ህዝባችንና እኛ ከተተባበርን እሺ እነታለግን ወደ መድረክ ሻይ ቡና እያለን በዛው ደግሞ ወደ ኪሳችን እንገባለን። ወደ ኪሳችን ወይ ደግሞ ኪሳችን ላይ ብር ከሌለ *889# ብለን ያው mobile banking ማለት ነው እንልካለን ማለት ነው። ዝግጁ ነው ኢንሻአላህ። ሻይ ቡና።
ኡስታዝ ሰይፈዲን እንደነገሩን በደንብ ገልጸውልናል። ኢንሻአላህ ለዲን መቆም አለብን፣ መበርታት አለብን። ሁሉም ባለው አቅም ነው። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ኃይል ያለው በኃይሉ። ሰሃባዎች ይህንን ዲን ያስተላለፉልን እንዲህ በመተባበር ነው። ሁላቸውም ጦር አይወጡም ነበረ። የላሁ ዐለይሂ ወሰለም ለአንድ ጦርነት ምን አሉ? ለአንድ ጦርነት ሰደቃ አውጡ ብለው ጠየቁናል። ከዛ በኋላ እኔ ትንሽዬ ገንዘብ ስለነበረችኝ እኔን የሚበልጠኝ በዛ ዘመን ላይ አቡበክር ናቸው። ከሰሃባዎች በፈድል በደረጃ የሚበልጧቸው አቡበክር ናቸውና ሰይዱና አቡበክር ናቸው።
አላሁ አክበር። ንግግሩን ሳይጨረስ መግባት ጀምሯል ኡስታዝ። አላሁ አክበር፣ አላሁ አክበር፣ ቀጥሉ ኡስታዝ።
አላሁ አክበር፣ አላሁ አክበር። እና ሰይዱና አቡበክር ረዲየላሁ አንሁን የምበልጥበት መንገድ አገኘሁኝ ብዬ አሰብኩኝ አሉ። ማናቸው? ሰይዱና ዑመር ረዲየላሁ አንሁ። ልጆች ቁጭ ቁጭ እያላችሁ እንዳትነሱ። ሱብሃንአላህ ጸጥ። እሺ ታሪኩን እንጨርሰው። ሰይዱና ዑመር ረዲየላሁ አንሁ አባበክርን የምበልጥበት ነገር አገኘሁኛል። ለምን እኔ ግማሽ ገንዘቤን ለዚህ ለፊ ሰቢልላህ ብዬ ግማሽ ንብረቴን ላወጣ ነውና እበልጣቸዋለሁ ብለው ሲሄዱ ከዛ በኋላ ሄዱ ለነቢያችን ለቤተሰቦችህ ማን አላቸው? ቤተሰቦችህስ ምን ይሆናሉ ሲሏቸው አይ የኔ ቤተሰቦችማ አላህና ረሱል ሰለላሁ ዐለይሂ ወሰለም አሏቸው ብለው መለሱላቸው። ስለዚህ ሰሃባዎች በዚህን ያህል ለዲናቸው አስተዋጽኦ ያደርጉ ነበረ። ያላቸውን ሁሉ ምንም አይሰስቱም ነበረ። ሰይዱና ዑመር ረዲየላሁ አንሁ ከዚህ በኋላ አቡበክርን መወዳደር እንደማልችል በቃ ወሰንኩኝ በራሴ አሉ። ስለዚህ ገንዘብ ያለን ሰዎች ወጣ ወጣ እያደረግን እስቲ ማን ነው የሚጀምረው? ቀዳጅ የሆነ ሰው ይላሉ። አንድ ቦታ ላይ የኸይር ጀማሪ የሆነ ሰው ያ ሰውዬ ከዛ በኋላ ተከትለው የሚሰሩትን ሰዎች ሁሉ ምንዳ ያገኛል ይላሉ። እናቶችን በርታ በርታ በሉ። ሰሃባዎች እኮ ሴት ሰሃባዎች አንድ ሴት ሰሃባ መጣችና ለረሱላችን ሰለላሁ ዐለይሂ ወሰለም እንኩ ልጅ አለቻቸው። ጡት የሚጠባ ልጅ ትንሽዬ ልጅ ምን ላድርገው አላት።
ተክቢር አላሁ አክበር።
አላት። ይህ ልጄ እርሶ ጦር ሲወጡ ሰይፍ ይከላከሉበት፣ ቀስት ይከላከሉበት ብላ ልጇን
ኡስታዝ ንግግሩ ባለበትና አብዶ ጀማል 10,000 ብር ብሏል። ተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ እንሽከራለን።
አላሁ አክበር፣ 10,000 ብር። አላሁ አክበር፣ አላሁ አክበር።
ጀዛኩም ላሁ ኸይረን። የራሳችን ተቀማጭ ነው። ኡስታዝ ያው ንግግራቸውን ይቀጥላሉ። እናንተም ቶሎ ቶሎ እያላችሁ ጀዛኩም ላሁ ኸይረን። ቀጥሉ ኡስታዝ።
ወጣ እያደረግን ባረከላሁ ፊኩም። አላሁ አክበር። ለዲን ነው በርታ እያልን ይህ ዲን ማንም የለውም ከኛ ውጪ። እንደምናውቀው ከመንግስት invest የሚደረግለት ነገር የለም። ሙስሊሞች እርስ በራሳችን በመተባበር ነው ልጆቻችን የሚቀሩበት ነው። እናውቃለን ትምህርት ቤት እንዴት ተመቻችቶላቸው እንደሚሄዱ። ቁርአን ቤት ሲመጡስ ቁርአንን መውደድ የለባቸውም? ቁርአን ቤት እየሰለቹ መምጣት አለባቸው የለባቸውም? በርታ በርታ እያለን እስቲ ማን ነው?
ጀዛኩም ላሁ ኸይረን። እስቲ ቶሎ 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 እንበል ኢንሻአላህ። እስቲ ወላጆች ምን አይነት መድረሳ ነው የሚማሩበት እነዚህ ልጆች ብላችሁ ገብታችሁ ማየት ትችላላችሁ። ሲሚንቶ የተሰባበረ፣ ቁርአን ማስቀመጫ የሌለ፣ እንደዚሁ ደግሞ ስጋጃ እንኳን በትክክል የሌለበት መድረሳ ላይ ነው እየተማሩ ያሉት። ስለዚህ ይህ ሁሉ ሙስሊም ማህበረሰብ እያለ እነዚህ ሀገርን ተረካቢ የሆኑ ሰው ልጆች ሊጎሳቆል አይገባም። ጀዛኩም ላሁ ኸይረን። በንያም ይቻላል። ያው ንያው ካልቀረ ማለት ነው። ብዙ ጊዜ በንያ ይነየትና የዛሬን ዓመት የዛሬ 2 ዓመት እስካሁን ገቢ ያልሆኑ ብሮች አሉ ማለት ነው። ጀዛኩም ላሁ ኸይረን። ያው ነይተን ቶሎ እናስገባ።
የያዝን ሰዎች ደግሞ አሁን ቶሎ ቶሎ እንበል። ጀዛኩም ላሁ ኸይረን። የራሳችን ተቀማጭ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰው ሲሞት ሁሉ ስራው ይቋረጣል፣ ሶስት ስራዎች ሲቀሩ አሉ። ከዛም ውስጥ አንዱ ሰደቀቱል ጃሪያ ይባላል። ሰደቀቱል ጃሪያ ብሎ ማለት ሰውየው መስጊድ ቢያስገነባ፣ መድረሳ ቢያስገነባ፣ ለመስጊድ የተለያየ ነገራቶች አሳልፎ ቢሞት ሞቶም እንኳን የእሱ ስራው አይቋረጥም ይላሉ። ስለዚህ ኢንሻአላህ ይዘነው የምንሄደው ነገር አኸራ ላይ ይዘነው የምንሄደው ይህ ብቻ ነው። ዱንያ ላይ የሰራነው ነገር ብቻ ነው የራሳችን ተቀማጭ። ሌላው ሁሉ ለወራሽ ነው፣ ለቀነው የምንሞተው። ጀዛኩም ላሁ ኸይረን። እንቻኮል፣ ቶሎ በሉ ወደ ኸይር ነገር። ባረከላሁ ፊኩም።
ወንዶች ነሸጥ እያልን ወንዶች አይታዩም።
ለዚህ መድረሳ 5,000 ብር ነይቻለሁ።
አላሁ አክበር።
አላሁ አክበር።
ከኮሚቴዎቹ አንዱ ታለ ግን 5,000 ብር ነይቻለሁ ይላል። አላሁ አክበር።
አላሁ አክበር።
አላሁ አክበር በሉ ልጆች።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር። ሌላኛው ኮሚቴ ደግሞ ወልዩ ጀማል ከደሞዝ ላይ 10,000 ብር ገቢ አደርጋለሁ ብሏል። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
እናቶች ቀዝቀዝ ብላችኋል። ዛሬ ቡና አልተጠጣም አልደረሳችሁም። 1,000 ብር ገቢ አደርጋለሁ ብሏል። አላሁ አክበር። መሐመድ ደቢሶ አላሁ አክበር። መዚድ ናስር 10,000 ብር። አላሁ አክበር። አላሁ አክበር። አላሁ አክበር። ኻዲሞች ወደ እናቶች ቡና ቶሎ ቶሎ አድርሱ። ቡና አልጠጡም መሰለኝ።
مساجد الله من آمن بالله واليوم الآخر ይለናል አላህ ሱብሓነሁ ወተዓላ። የአላህን ቤት የሚያሳምረው፣ የአላህን ቤት የአላህ ቦታ የሚያሳምረው በአላህና በመጨረሻው ቀን ያመነ ሰው
እናት ሰመር ወይም የጃፈር እናት ያው ገቢ አድርጋለች 1,000 ብር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
ጀዛኩም ላሁ ኸይረን። ቶሎ ቶሎ እንበል፣ ቶሎ ቶሎ እንበል። ባረከላሁ ፊኩም። ፕሮግራማችን አላለቀም፣ ብዙ ፕሮግራሞች ነው ያሉብን። ያው ቶሎ ቶሎ እያለን ባረከላሁ ፊኩም። ኸድር አወል 5,000 ብር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር። ቶሎ ቶሎ እያለ
ፈዲላ 500 ብር ገቢ። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
ጀዛኩም ላሁ ኸይረን።
ሰደቃ አይናቅም። ባረከላሁ ፊኩም።
ጀዛኩም ላሁ ኸይረን። ጀዛኩም ላሁ ኸይረን። ጀዛኩም ላሁ ኸይረን። ጀዛኩም ላሁ ኸይረን። በስልክም ያው ንያ እየገባ ነው። ንያ እየገባ ነው። ኡስታዝ ፉአድ።
ነሸጥ እንበል እንጂ ወላጆች።
ጀማል ወይም አቡ ሙሐመድ 10,000 ብር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
ጀዛኩም ላሁ ኸይረን።
ጀዛኩም ላሁ ኸይረን። ነሸጥ ነሸጥ እያልን ወላጆች።
ጀዛኩም ላሁ ኸይረን። 500 ብር ገቢ ነው። አላሁ አክበር። ጀዛኩም ላሁ ኸይረን። እናቶች አልተንቀሳቀሳችሁም። ጀዛኩም ላሁ ኸይረን። ጀዛኩም ላሁ ኸይረን። ያው ስልክም መስጠት ይቻላል። ጣት ላይ ምናምን ያለ ነገር፣ ጆሮ ላይ ያለ ነገርም አውጥቶ መስጠት ይቻላል። እናቶች ጀዛኩም ላሁ ኸይረን።
ሰሃባዎች ለዲን አንገታቸውን ነው የሰጡት። ሰሃባዎች ለዲን ጨቅላ ህፃን ልጃቸውን ነው የሰጡት። እኛ ገንዘባችንን አንሰጥም። ትንሽዬ ነገር እኮ ነው፣ ለአኸራችን ነው። እቺ ዱንያ በጣም አጭር ሀገር ነች። ሰውየው የሚጠቅመው ለአኸራው ያሳለፈው ነገር ነው። ለአኸራው ያስቀደመው ነገር ነው የሚያገኘው። ሌላውን ሁሉ ትቶት ነው የሚሄደው። ለአኸራችን ማይቋረጥ ሰደቃ ነው። ቁርአኑ ቤቱ በተቀራበት ቁጥር ሁሉ አጅር ይጻፍለታል። ሰውየው ቢያልፍም ቢሞትም አጅሩ ሁሌ ይቀጥላል ማለት ነው። ስለዚህ ነሸጥ እያልን ጥቅሙን በደንብ እንረዳው።
ፕሮግራም ልንገባ ነው። ጀዛኩሙላሁ ኸይረን፣ ጀዛኩሙላህ።
ብዙ ነገ ሀገር ተረካቢ ልጆች የሚወጡበት መድረሳ ነው። ወደፊት ሀገራችንን የሚረከቡ ልጆች የሚወጡበት መድረሳ ነው። አሊሞች የሚወጡበት መድረሳ ነው።
ጀዛኩሙላሁ ኸይረን።
ባረከላሁ ፊኩም።
ወደ ፕሮግራማችን እንገባለን። በቃ ንያ ቀዝቀዝ ብሏል። ሰው አልነሸጠም፣ ቡና አልጠጣም መሰለኝ። ኮሚቴዎች ይሄ ብር ነው ብለን አንቆጥረውም እያሉ ነው። ጀዛኩሙላሁ ኸይረን።
ربي واصلح الأحوال، بارك الولد والمال، ربي
ጀዛኩሙላሁ ኸይረን፣ ጀዛኩሙላህ፣ ጀዛኩሙላህ። ያው ታውቃላችሁ ትምህርት ቤት ለአንድ ወር ለአንድ ተማሪ ያው በአሁኑ ሰዓት ደግሞ የሚከፈለው 1000 እና ከዛ በላይ ሆኗል ማለት ነው። ነገር ግን ያ የምናወጣው ብር ሐሰናት የለውም። ነገር ግን ዛሬ ለአኸራ፣ ለመድረሳ፣ ለመስጊድ የምናወጣው ብር ለራሳችን ተቀማጭ ነው። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም፣ ጀዛኩሙላህ። ደክሟችኋል። ጀዛኩሙላሁ ኸይረን። የሻይ ቡና ፕሮግራሙ ይቁምና ወደ ፕሮግራማችን። ጀዛኩሙላሁ ኸይረን። ኻዲሞች በቃ ጨርሱ፣ ወደ ፕሮግራም ልንገባ ነው። ጀዛኩሙላሁ ኸይረን፣ ጀዛኩሙላሁ ኸይረን።
ፕሮግራማችን እየቀጠለን ባረከላሁ ፊኩም በደንብ አስቡበት። በፕሮግራማችን መሀል መሀልም የነየተ ካለ ውስጡ እንዲያው ቀስቅሶት የነየተ ካለ መሀል መሀል ላይም አምጥቶ መናገር ይችላል። አሁን ቀጥታ ወደ ፕሮግራማችን የምንገባ ይሆናል። ልጆች ጸጥ እያላችሁ እስቲ ቁጭ በሉ፣ ቁጭ በሉ ልጆች፣ ቁጭ ቁጭ በሉ እስቲ፣ ቁጭ ቁጭ በሉ። ሱብሃንአላህ በሉ እስቲ። ሱብሃንአላህ፣ ሱብሃንአላህ፣ ሱብሃንአላህ። በቃ እንደዚሁ ጸጥ በሉ። አሁን ቀጥታ ወደ ፕሮግራማችን ምንገባ ይሆናል። ኹጥባ የሚያቀርብልን ተማሪ ሃሽም አህመድ ወደ መድረክ። አላሁ አክበር፣ አላሁ አክበር። ሃሽም አህመድ ወደ መድረክ።
መሞት ነው አንቱን ማጣቱ ሁሉ ነገር።
إن الحمد لله، الحمد لله نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، ومن يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أيها المؤمنون، أوصيكم ونفسي بتقوى الله عز وجل، فإن التقوى الله هي الزاد في الدنيا والآخرة. حديثنا اليوم عن أعظم كتاب أنزل على بشرية، إنه القرآن الكريم. وقال الله تعالى: إن هذا القرآن يهدي للتي هي أقوم. فالقرآن هو نور يضيء لنا الطريق، وهدى يرشدنا إلى الصواب، وهو شفاء لما في الصدور. إن تلاوة القرآن هو عبادة عظيمة. قال النبي صلى الله عليه وسلم: أحب أعمال إلى الله الصلاة على وقتها، ثم بر الوالدين، ثم الجهاد في سبيل الله. وفي حديث آخر: من قرأ حرفا من كتاب الله فله به حسنة، والحسنة بعشر أمثالها. ولنتأمل في آياته ولنستفيد في معانيه. كل سورة وكل آيات تحمل دروسا وعبرا تدعونا للتفكر والتأمل. ولنجعل من القرآن رفيقا لنا في حياتنا اليومية. في حياتنا اليومية نقرأه ونتدبره ونطبق ما به. أيها المؤمنون، لنحرص على تعليم أولادنا القرآن، لنغرس في قلوبهم حب هذه الكتاب العظيم، وهو سلاحهم في كل مواجهة تحديات الحياة. ولنتذكر أن القرآن ليس مجرد النصوص، بل هو منهاج يواجهنا في كل جوانب حياتنا، في كل جوانب حياتنا. ولنستمد منه القوة والإلهام ولنكن أفضل في تعاملاتنا وأخلاقنا. أسأل الله أن يجعل القرآن ربيع قلوبنا ونور، أسأل الله أن يجعل القرآن ربيع قلوبنا ونور صدورنا وجلاء أحزاننا. أقول قولي هذا وأستغفر الله لي ولكم واستغفروه إنه هو الغفور الرحيم. وصل اللهم وسلم على نبينا محمد وعلى وعلى آله وصحبه أجمعين.
አላሁ ገና በልጅነታቸው ቁርአንን እንዴት እንደሚያሰሙን፣ ኹጥባውን እንዴት እንደሚያሰሙን እያየን ነው። እንዲህ ያሉ ልጆችን ነው የሚፈራበት መድረሳው። ነሸጥ ነሸጥ እያልን ወላጆች። ቀጣይ ፕሮግራማችን የሚሆነው ግጥም ይሆናል። ይድረስ ለታላቁ መሪ የሚል ግጥም ታቀርብልናለች ተማሪ ሱረያ። ፈልተተፈደሊ መሽኩራ ወመእጁራ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የግጥሜ ርዕስ ይድረስ ለታላቁ መሪ። ይድረስ ለነብዬ ለዚያ ልበረግረግ፣ ለኡመቱ ሸፋዓ ላልተሳነው ማድረግ። ይድረስ ለትልቁ መሪነት ለገባ፣ ይቅርና ሙስሊሙ አይሁድ እንኳን ሲሞት ልቡን ለሚወጋ። ይድረስ ለንጉሱ ለእውነተኛው ሰው፣ ከንቡዋው በፊት ከከሃዲያን አፍ ሙሐመዱል አሚን ተብሎ ለሚወሳው፣ ከአመፀኞች ደባ ከምስኪኖች እንባ አቅሙን ቢነሳው ሰው መሆን የቻለው ሂራ የዘለቀ ሙሐመድ ብቻ ነው። ከሰው ጎራ ርቆ ከዓለም ተላቆ ከዋሻ የገባው፣ ከሪሳላው በፊት ሰውነት የገባው፣ ሂራ ተደብቆ ሰርክ ለሚያለቅሰው ለዚያ ሆደ ባሻ ያላህ ሰላት ሰላምታ ይድረሰው። እኔ ከተተራመሰው ከዘመኔ መሰሎቼ ካለንበት ከሰለጠነው እኩሉ ከሰለጠነበት ከርዛ ትውልድ ዘመን ተሻግሮ ከሚናፈቅ ድንበር ተላልፎ ከመናፈቅ በርሶ ቢሆን እንጂ ድሮ ገና ከምድር የሚፋቅ መሬት ጎረጎደ መሸከሙ በዝቶ የየዘመን ክፋት በአንድ ተከማችቶ የሉጡ አልቀረን የኑሁ አልቀረን የቃሩን አልቀረን የየዘመን ጥፋት በእርሶ ጸሎት እንጂ የቀረልን መጥፋት። ጀሊል ለወንድሙ ብትር ሲለግሰው ህዝቡን ሊያሻግር ባህሩን ሊገምሰው ዛሬ በእኔ ዘመን አሻግርሃለሁ አውቅልሃለሁ የሚል ባለበትር ደርሶ ስለበዛ ባህሩ ቀረና መሻገር ረሳና እኛው ተካፈልን መገንጠያ ጎራ በዛ። ምንጣፍ አልጠቀመን፣ ሶፋ አልጠቀመን፣ መጅሊስ አልጠቀመን፣ የቤት ዋስዋብ decor ሰሌን ላይ ተኝቶ ዓለምን ይመራል ሀቢብ አላህ ቢኖር። አንቱ ሙስጠፋዬ፣ አንቱ የሰው ልኩ፣ አንቱ የሰው መልኩ፣ ከኢቅራ በፊት ነው ለሀቅ የተላኩ። ግፍን ተመልክቶ ንጹህ ሬሳ አይተን መደንደን መደነስ አንድም አለማመን አንድም ጭንቅላት መበለዝ። አማኝ ብሎ ማለት ሙእሚን ብሎ ማለት ልክ እንደ አንድ ገላ ጥፍሩን ብትነካ የሚያንቀጠቅጠው ጅስሙን በጠቅላላ የወንድሙ ቁስል የሚሸረሽረው። ታዲያ ይህን ሐዲስ እንደምን እንሻረው? አንቱ ያለ ሰው ምን አለ ባይሰሙ እንዲህ ያለ ቅሌት፣ አቅሳን ለመጠበቅ ኡመቱ ሲረግፍ በቀንና በሌት ፈቅም እንዳላለን ኮሽም እንዳላለን እንዳልወጣን ከቤት። ይቅርና ለቃላት ላይን የሚያሳሳ ያንንም ቡት ገላ ጥይት ሲበሳሳ ምን ብዬ ልንገረው ለዚያ የበድር ዘር፣ አንድ የጋዛ ህፃን የእኛን ሺ ወጣት ነው ባንክ ሲመነዘር። ግና ምንም ጻማ ቢሆን ጽልመት ቢደቀድቅ በዚህ ሁሉ መሃል ይታየኛል ተስፋ ይታየኛል ሰንደቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። ከአባቱ አብዱላህ ከእናቱ አሚና ተወለዱ ኑሩ በመካ ከተማ። ለእውነት የኖረ ሐቅን ያስተማረ ነቢን የመሰለ መቼ ተፈጠረ? በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። የነደደው እሳት ለ1000 ዓመት ዓመት ሆኖ ቀረ በነብዩ ውልደት። ጩኸቱ ቀለጠ ኢብሊስም ተከፋ ያ የሰው ኃይል ድርብ ብሎ ጠፋ። በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። ወሂ ወረደና በ40 ዓመታቸው የነብይነትን ማዕረግ ተሰጣቸው። የእውነቱ ነጸብራቅ ለፉ ለዲናቸው ሐቅን ቢያስተምሩ በዛ ስቃያቸው። በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። የዓለሙ ጠቅላይ በውቧ መዲና ኑሯቸውን ሆነ ለፉባት ነብዩ ውበቷ ገነነ። በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር። በረቢዑል አወል በበረካ ወር ከቁረይሾች ጎሳ ከኢብራሂም ዘር በተመረጠችው በመካ ሀገር ሀቢብ ተወለዱ ሆነው ኑር በኑር።
بسم الله والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الحمد لله ثم الحمد لله። አላህ ስብሓነሁ ወተዓላ በሱ ቤቱ አቀማምጦ የእሱን ከላምና የረሱላችን ሰለላሁ ዐለይሂ ወሰለም መድሕ እንድንሰማ አላህ አደረገን። ይህ ተውፊቅ ከአላህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሐለቀተል መጃሊስ ሲናገሩ አይደለም ተቀምጠው እዛ የሚሰሙ ሰዎች ቀርቶ የሆነ ሀጃ ከነሱ ጋር ቁጭ ያለው ራሱ እሱ ራሱ እድለኛ ከመሆን አይወገድም አሉ። ላ የሽቃ ቢሂም ጀሊሱን የተባለ የሆነ አቀማመጥ ነው። አላህ ስብሓነሁ ወተዓላ ትላልቅ ሰዎችን በፈለገ ነገር ያበልጣቸዋል። ነገር ግን ነቢ ዓለይሂ ሰላቱ ወሰላምን ያበለጣቸው በዕልም ነው አሉ። አንቢያቶች በጣም ዓሊም ናቸው ከሚባለውም በላይ አዋቂ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ግን ኡምይ ናቸው፣ ላ የክቱቡ ወላ የቅራ። ነገር ግን ዒልመል አወሊን ወላሒቂን የተሰጣቸው የሆኑ ነቢይ ነበሩ። አላህ ስብሓነሁ ወተዓላ በቁርአኑ የምንም ነገር ጭማሬ ጠይቀኝ አላላቸውም። የምንም አይነት ነገር፣ ነገር ግን የዕልምን ጭማሬ ጠይቀኝ አላቸው። ወቁል ረቢ ዚድኒ ዒልማ። እሳቸውም ምን ብለው አሉ? ላ ባረከ ላሁ ሊ የውመን ለም አዝደድ ፊህ ዒልመን፣ እውቀትን ሳልጨምር የዋልኩበት የሆነን ቀን አላህ በረካ ያደርግልኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችንም ስለ እውቀት ሲናገሩ እኔ ራሴ የተላኩት ኢነማ ቡዒስቱ ሙዐሊማ አሉ። አንድ ጊዜ ወደ መስጂድ ገባሁኝ ይላሉ። ወደ መስጂድ በገቡ ሰዓት ሁለት ሐለቃ አለ፣ ሁለት መጅሊስ አለ። አንደኞቹ ዱዓ እያደረጉ ነው፣ አንደኞቹ ፍቂህ እየተማሩ ነው። ከዛ በኋላ ኪለል መጅሊሰይኒ ዐላ ኸይሪን አሉ። ሁለቱም መጅሊሶች ደግ ነገር እየተወሳባቸው ነው፣ ጥሩ መጅሊሶች ናቸው አሉ። ነገር ግን አንደኛው ከአንደኛው ይበልጣል አሉ። እነዚህ ዱዓ የሚያደርጉ መጅሊሶች አቀማመጥ ዱዓ የሚያደርጉ ሰዎች አሉ ከፈለገ አላህ ይቀበላቸዋል፣ ከፈለገ አላህ አይቀበላቸውም አሉ። ወአማ አልአኸሩ አሉ አንደኛውማ አሉ እውቀትን ይማራሉ ያስተምራሉ አሉ። ኢነማ ቡዒስቱ ሙዐሊማ ብለው ከነሱ ጋር ቁጭ አሉ አሉ። ኢብኑ ሲሪን ረሒመሁላሁ ተዓላ ከአራቱ ትላልቅ ታቢዮች መሃል አንዱ ናቸው። እሳቸው ደኸልቱ አልበስረተ ይላሉ። ወደ በስራ ገባሁኝ አሉ። ከገባሁኝ በኋላ ትልቅ መስጂድ አለና ወደዛ መስጂድ ገባሁኝ አሉ። ከገባሁኝ በኋላ መስጂዱ ውስጥ ሶስት ሐለቃ አለ አሉ። እንደዚሁም አንደኛው ዝክር እየዘከሩ ነው፣ አንደኞቹ ዱዓ እያደረጉ ነው፣ አንደኞቹ ዕልም እየተማሩ ነው። በዚህ መሃል ፈረካዕቱ ረካዓተይን አሉ። ሁለት ረካዓቴኖችን ሰገድኩና ማማረጥ ጀመርኩኝ አሉ። ከየትኞቹ ጋር ልቀመጥ? ከነዚህ ልቀመጥ ወይስ ከነዛ ልቀመጥ? በዚህ መሃል እያለሁ ከራሴ ጋር የትኛውን መምረጥ እያለብኝ እየተሟገትኩብኝ ጊዜው ያለቀብኝ አሉ። ከዛም ማታ ተኛሁኝ አሉ። በተኛሁበት በመናም መልእክት መጣልኝ አሉ። እነዛ እኮ ፊቂ ከሚማሩ ሰዎች ጋር ብትቀመጥ ለወጀድተ ጅብሪል ማዐሁም የሚል መልእክት መጣልኝ አሉ። ጅብሪል ከነሱ ጋር ሆኖ ታገኘው ነበር ተባልኩኝ አሉ። ኢብኑ ሙባረክ ረዲየላሁ ተዓላ አንሁ እነሱም አንድ ጊዜ ተባሉ፣ ለው አውሐ ላሁ ኢለይከ ተባሉ፣ አላህ ወደ እርሶ መልእክት ቢያወርድ፣ ወሕይ ቢያወርድ፣ أنك ميت عشيا፣ እርሶ እኮ ነገ ይሞታሉ ቢትባሉ በዛሬው ቀን ምን ትሰራላችሁ ተብሎ ተጠየቁ። እሳቸውም አንድ አጭር የሆነች መልስ መለሱ አሉ። أطلب فيه العلم አሉ። ምንም ነገር ማድረገው ነገር የለም አሉ። ነገ ትሞታለህ ብባል ራሱ በዛሬው ቀን እውቀት ፈልግበታለሁ አሉ። እውቀት ይሄን ያክል ደረጃ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የቅያማ ቀን يمزج مداد العلماء ودم الشهداء አሉ። የቅያማ ቀን የሹሃዳዎች ደምና የዑለሞች የጻፉበት የሆነው ቀለም ይመዘናል አሉ። ቀለማቸው ይመዝናል አሉ። ከማን ደም? ሸሂድ ከሆኑ ሰዎች ከደማቸው ጋር። ከዛ በኋላ فيرجح ሚዛን ይደፋል አሉ። ምን? مداد العلماء፣ የዑለሞቹ መድ ሚዛን ይደፋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ገድዋ በጠዋቱ ክፍል ትንሽ ጊዜ ለዕልም ብሎ ከመውጣት ይሻላል አሉ። አንድ አመት ገዝዋ ከመውጣት፣ አንድ አመት ፊ ሰቢልላህ ከመውጣት በጠዋቱ ክፍል እዛ ሄዱ ዕልምን መፈለግ ይሻላል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የዕልምን ደረጃ ቢባል ቢያልቅ የሚያልቅ ደረጃ አይደለም። ኢማም አልቡሰይሪ ረዲየላሁ ተዓላ አንሁ ነቢያችን ከመደሑባቸው ትላልቅ ግጥሞች መሃል ስለ እውቀታቸው ተናግረዋል። ስለ እውቀታቸውና ስለ ሕክማቸው አጠቃላይ አንቢያቶች ሁሉም كلهم من رسول الله ملتمس غرفا من البحر أو رشفا من الدم ነው ያሉት። እውቀታቸውን ነው የመደሑት። ነቢያችን ሰለላሁ ዐለይሂ ወሰለም ስለ እውቀት ተናግረዋል። ኢነማ እኔ ያስወረስኩት ዒልም ነው ነው ያሉት። አንድ ጊዜ ወደ ኢብኑ አባስ ረዲየላሁ ተዓላ አንሁም ሁለት የተከራከሩ ሰዎች ይመጣሉ። ተከራካሪዎች ሁለት ነገር ይዘው ነበር የመጡት። አንደኞቹ ዒልም ይበልጣል የሚሉ ነበሩ፣ የተወሰኑት ገንዘብ ይበልጣል የሚሉ ነበሩ። ከዛ በኋላ ሊዳኙ ወደ ማን ይላካሉ? ወደ እብን አባስ ይላካሉ። እብን አባስ በአጭር መልስ መለሱላቸው። አልዕልሙ አፍደል አላቸው። እውቀት እኮ ይበልጣል አላቸው። ፈኢን ሰአሉኒ አን ሑጀትን ማዛ አቁሉ ለሁም አለ የተላከው ሰውዬ፣ ስለ ማስረጃው ከጠየቁኝ ምን ብዬ ልመልስላቸው አለ። ብለህ ነገራቸው አለ። አልዕልሙ ወረሰቱል አንቢያ ሚራሱል አንቢያ፣ እውቀት የሚባለው ነገር እኮ የአንቢያቶች ውርስ ነው አሏቸው። ወአማ ልማሉ ሚራሱል ፈራዒና፣ ንብረት የሚባለው ነገርማ እኮ የነገስታቶች የፊርዓውኖች ውርስ ነው አሏቸው። አልዕልሙ የሕርሱከ አሉ፣ እውቀት የሚባለው ነገር አንተን ይጠብቅሃል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም በጠዋቱ ክፍል አዝካር አሉ ከሆነ ቀን ሙሉ ይጠብቃል ይጠብቅሃል አሉ ዕልም የሚባለው ነገር። ወአማ ልማሉ ወአንተ ተሕሩሱ አሉ፣ ንብረት ደግሞ አንተ ትጠብቀዋለህ አሉ። አሁንም ቀጠሉ። ወልዕልሙ፣ ዕልም የሚባለው ነገር አሉ በሰጠኸው ቁጥር ባስተማርከው ቁጥር እየፋፋ ነው የሚሄድልህ አሉ። ወአማ ልማሉ የንቁሱ ቢነፈቃ አሉ፣ ንብረት የሚባለው ነገር ካወጣ ከሰጠህ ይቀንሳል አሉ። አሁንም ወሳሒቡል ማል አሉ፣ የንብረት ባልተቤት ንብረት ያለው ሰው አሉ ዩስአሉ አን ኩል ዲርሃም፣ ስለ እያንዳንዱ ዲርሃም ይጠየቃል አሏቸው። ከየት አመጣኸው ከየት አወጣኸው? ወአማ ሳሒቡል ዕልም አሉ፣ የእውቀት ባልተቤትም አሉ በእያንዳንዱ እርምጃው በእያንዳንዱ ሐዲስ የጀነትን ደረጃ ወጣ ይባላል አሉ። በዚህ መልክ ማማራጩ ያንተ ነው ብለው መለሱለት ይባላል። ስለዚህ እውቀት የሚባለው ነገር ተብሎ ተብሎ የሚያልቅ ነገር አይደለም። አላህ ስብሐነሁ ወተዓላ ዓለምን ያቆየ እውቀት ስላለ ነው። ላኢላሃ ኢለላህ እውቀት ነች። እሷ ከሌለች ዓለም የለም። እውቀት ከሌለ ዓለም የለም ማለት ነው። ስለዚህ ከዑለሞች ጎን ሊኖር ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም የአንድ ዓሊም መሞት የአንድ አካባቢ መሞት ይሻላል አሉ። ክፍተት ነው የማይዘጋ የሆነ ክፍተት። ከዑለሞቻችን ጎን ልንሆን ይገባል። አላህ ስብሐነሁ ወተዓላ በቁርአኑ ሲያስቀምጠው ሸሂደ አላሁ አነሁ ላ ኢላሃ ኢላሁ፣ አላህ ራሱ ራሴ መሰከርኩኝ አለ ከኔ ውጪ ማንም የሚመለክ አምላክ እንደሌለ። ከዛስ ወልመላኢከቱ መላኢከቶችን በሶስተኛ የጠቀሰው ወኡሉል ዒልሚ ቃኢመን ቢልቂስጥ፣ እነዛ የእውቀት ባልተቤቶችም ከአላህ ውጪ የሚመለክ አምላክ እንደሌለ እነሱም ፍትሃዊ ሆነውና በሐቁ መንገድ ቀጥ ብለው መሰከሩ ይላል። ስለዚህ እውቀት እንደጠቀሱልን ኡስታዞቻችን ትንሽ ትልቅ አይልም። ከምንም ነገር የሚበለጥ ነገር አይደለም። ለእውቀት ሁላችንም ጊዜ መስጠት ይገባናል። በሰማነው ነገር አላህ የምንጠቀም አድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ትንሽ ትዕግስት እናድርግ። ይህ በጣም ብዙ ትምህርት የምንቀስምበት አቀማመጥ ነው። ዝም ብሎ አቀማመጥ አይደለም። ቦታ እንስጠው። አሁን ሐዲስ የሚያቀርቡልን ተማሪዎች እስካሁን እየተማሩት የነበሩት ሐዲስ እንዴት ነበር የሚለውን ለማየት የሚያቀርቡልን ተማሪዎች ራህመትና ሲሃም ወደ መድረክ።
ተተፈደላ መሽኩራ ወመእጁራ። ራህመትና ሲሃም ቶሎ ቶሎ እያላችሁ ልጆች እየተቀመጣችሁ።
ተቀመጡ ተማሪዎች ተቀመጡ። አልቋል ፕሮግራሙ። ትንሽ አንድ ሶስት ፕሮግራም ነው የሚቀረን። ከዛ ሽልማት ፕሮግራም እናደርግና ወደ ሰላት እንገባለን። ጀዛኩሙላህ። ተቀመጡ።
عن أبي محمد حسن بن علي بن أبي طالب رضي الله عنهما قال: حفظت من رسول الله صلى الله عليه وسلم: دع ما يريبك إلى ما لا يريبك، فإن الصدق طمأنينة والكذب ريبة.
አቡ መሐመድ ሐሰን ኢብኑ አልይ ኢብኑ አቡ ጣሊብ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቃሚ ምክር ይዞልሃል፣ የሚያጠራጥርህን ነገር በመተው የማያጠራጥርህን ነገር ያዝ ብለዋል። እውነተኛ ውስጣዊ ሰላምና መረጋጋት ሲሆን ሐሰት ደግሞ የጥርጣሬና የልቦና አለመረጋጋት ነው።
وعن أنس رضي الله عنه أن النبي صلى الله عليه وسلم قال وعن أنس رضي الله عنه أن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه.
አነስ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእናንተ አንዳችሁ ራሱን የሚወደውን ለወንድሙ እስካልወደደ ድረስ ሙሉ እምነት አይኖረውም ብለዋል።
وعن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: إياكم والجلوس في الطرقات. فقال: يا رسول الله صلى الله عليه وسلم، ما لنا من مجالس بدا تحدث لنا. فقال رسول الله صلى الله عليه وسلم: فإذا أبيتم على مجالس فأعطوا الطرق حقه. قال: وما حق الطرق يا رسول الله؟ قال: غض البصر وكف الأذى ورد السلام والأمر بالمعروف والنهي عن المنكر.
አቡ ሰዒድ አልኹድሪ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ነቢያችን ሰለላሁ ዐለይሂ ወሰለም መንገድ ላይ ከመቀመጥ ተቆጠቡ አደራ ሲሉ ተናግረዋል። የአላህ መልእክተኛ ሆይ፣ ከመቀመጥ አንታቀብም እናጋለን አሏቸው። ከመቀመጥ አሻፈረኝ ካላችሁ የመንገዱ መብት ጠብቁ አሉ። የአላህ መልእክተኛ ሆይ፣ የመንገዱ መብት ምንድነው አላችሁ? እይታ መቆጣጠር፣ ጎጂ ነገር ከመንገዱ ማስወገድ፣ ሰላምታ መመለስ፣ በጽድቅ ማዘዝና ከመጥፎ መከልከል ናቸው አሉ።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: دينار أنفقته في سبيل الله، ودينار أنفقته في رقبة، ودينار تصدقت بها على مسكين، ودينار أنفقته على أهلك أعظمها أجرا الذي أنفقته على أهلك.
አቡ ሁረይራ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ መናገራቸው አስተላልፈዋል። በአላህ መንገድ ውስጥ ካደረገው አንድ ዲናር ባሪያ ከባርነቱ ነፃ ለማውጣት ከለገስከው፣ አንድ ዲናር ለችግረኛ ከሰጠኸው፣ አንድ ዲናር ለቤተሰቦችህ ቀለብ ያልከው፣ አንድ ዲናር በአላህ ዘንድ ትልቅ ምንዳ የሚያስገኘው ለቤተሰቦችህ ቀለብ ያልከው ዲናር ነው።
عن نعمان بن بشير أن النبي صلى الله عليه وسلم قال: اتقوا الله واعدلوا في أولادكم.
ኑዕማን ኢብኑ በሸር ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንደበት ሰምቻለሁ። አላህን ፍሩ፣ በልጆቻችሁ መካከል ፍትሃዊ ሁኑ ሲሉ ተናግረዋል።
አላሁ አክበር፣ አላሁ አክበር። እንግዲህ በዚህ በልጅ አንደበታቸው ሐዲስን እንዲያቀላጥፈው እየፈሰሩ በሒፍዛቸው አፍዘው አሰምተውናል። እስቲ ዱዓ እናደርግላቸው። አላሁ አክበር፣ አላህ ያሳድጋቸው ብለናል። ቀጣይ ፕሮግራማችን የሚሆነው መነባንብ ይሆናል። መነባንብ የምታቀርብልን ተማሪ ሲቲያና ወደ መድረክ። አላሁ አክበር። ተማሪት ሲቲያና፣ አላሁ አክበር።
دينا تضيء بنوره الآن.
ረሕመቱላሂ ወበረካቱ። የፍቅር ነበልባል አላህ ሆይ፣ በበደለኛ አንደበት እዝነትህን እንለምንሃለን። ልዕልና ኃያል ነው። የአላህ መልእክተኛ እርሱ ሁሌም ልባችን ውስጥ ሕያው ኖት። ለዓለም እዝነት መላኩን ሁሌም ልቦናችን ያስበዋል፣ በልባችን እናየውታለን። በዕድሜው የመጀመሪያ ዓመት የበኒ ሰዓድ ጎሳ አባላት ወደ መካ መጥተው ነበር። ጡት አጥቢዎች ሁሉን ህፃናት ሲከፋፈሉ እርሱን ግን እምቢ አሉ። ብቻውን ቀሩ። የሚያነሳው ጠፋ።
በድርጊታቸውም የሰማዩ መላእክት ተቆጡ። የሰማዩ ዳመና አንዲት ጠብታ እንኳን ቢሆን ከለከለ። በኒ ሰዓዶች ጋር ድርቅ ነገሰ። አንድ የደመና ቁራጭ ብቻ የሰማዩ መሃል ላይ አለ። በእርሱ ተፈትኗል። በሄዱበት ሁሉ የእርሱ ጥላ ይሆናል። ሰዎቹ በረሃብና ጥማት እየተንገላቱ ነበርና ዝናቡን ለመለመን ተሰበሰቡ። እመቤት ሀሊማ ጉያ ውስጥ ከታውታለች። በደረቷም ሀሩሩን ከፊቶ ትከላከል ነበር። አይኑን ወደ ሰማይ ትሰቅሎ ነበር። ቁራጩ ዳመና በእርሶ ፍቅር ተሸንፏል። ከእርሶ መለየትን አይሻም። ሀሊማ ግን አጥብቃ ይዘውታለች። በተበጣጠሰው ጨርቅ በተቀደደው መያዘያ ውስጥ ኖት። አንድ ባህታዊ ያደፈ ልብሱን እንደለበሰ ተመለከቱት። ንጹህ በሆነ አይን ውስጥ ሩቅን አየ። ባህታዊው የዝናብ ልመና ጥያቄውን ሁሉ ረሳ፣ እርሶን ግን አልረሱም። ቁራጩ ዳመና በእርሶ እይታ ተማርኮ እያደገ እየገዘፈ መጣ። በአይኖች ፋሽፍት ስር አንድ ውሃ ጠብ አለ። ሰማዩ ቁጣውንና ሐዘኑን በማንባት አሳየ። ሰማዩ ያረገዘውን እንባ በሐዘን አፈሰሰ። አላሁ አክበር! ሰዎች ሲናፍቁት የነበረው ውሃ ይወርድ ጀመር። የሚገርመው አንድም ሰው በማን ምክንያት ውሃው እንደዘነበ አያውቁም። እርሶ ማን እንደሆኑ ማናቸውም አያውቁም። እድሜው 6 ደረሰ። ወደ መዲና ጉዞ ላይ ኖት። ከእናቱ ሀሊማ እና ኡሙ አይመን ጋር ሆነው የአባቱ ቀብር ሲደርሱ የቲም መሆኑን አወቁ። ነገ አውራ በተባለ ቦታ እናቶን ሊያጡ ቀጠሮ ነበሩት። መካም ሲመለሱ እናቶን አጥተዋል። አያቱ አብዱል ሙጠሊብ ፍቅራቸው በረታ። የእርሶ ፍቅር ጸናባቸው። ያ ረሱላላህ ልጠይቆ፣ በእርሶ ፊት የመካ ህፃናት እማዬ ሲሉ የተከበረው አንገቱ ይደፋ ነበር። አባታቸውን ሲጠሩ አባት እንደሌሎት ይሰሞት ነበር። ከልጆች ጋር ሲጫወቱ እናትና አባት ስለሌሎት ይመቶት ነበር። ስንት ቀን ስንት ቀን የመካ ንፋስ እንባዎትን ወደ አቧ ይዞ መጥቶ ይሆን? ስንት ቀን እናቴ እናቴ ብለው አልቅሰው ይሆን? ይንገሩን ያ ረሱላላህ፣ ሰይዴ ውዴ፣ ሁሌም ለእርሶ ብለን እናታችንን እማዬ ብለን ጠርተናል። ለእርሶ ስንል አባታችንን አባዬ ብለናል። 25 ዓመት እድሜ ሲደርሱ ከሰው ልጆች ሁሉ የተለዩ ሆኑ። ማንም እርሱን አይደርስም። ትንፋሹ እዝነትን ያመጣል፣ ቃላቱ ሰላምን ይሰብካል። በእርግጥም እርሶ የሰላም ምሳሌ ኖት። በእርግጥም ታማኝ ኖት። 33 ዓመት እድሜ ሲደርሱ እዝነት እንደ ማዕበል ይጥለቀለቅ ጀመር። በ35 ዓመቱማ ይፍጠኑልን፣ ቸኩለናል፣ እንወዶታለን፣ ሰላምን ናፍቀናል። ከዋክብቶች ታላቁን ኮከብ እየጠበቁ ነው። ምድር ፍትህን፣ የተጨቆነ ደግሞ ነፃነትን ናፍቀዋል። እርሶ ጨረቃ ኖት፣ ብርሃን ኖትና ጽልመቱን ያንሱልን፣ ፈጠን ይበሉ። የእርሶ መምጣት በመጠበቅ ምድር ናፍቆት አስጨንቋታል። ፍጡራን አሚናቸውን ይጠብቃሉ። ሙሐመዱል አሚን ይምጡ ናፍቀውናል። በ40 ዓመት እድሜው በኑር ተራራ ስር ሂራ ዋሻ ውስጥ ኖት። የናፈቆት ጅብሪል በሰው ተመስሎ ከሰማያት ወረደ። እናም በፍቅር እቅፍ ውስጥ ከተቱት። ፍጡራን ሁሉ የሰላምን መምጣት በጉጉት ይጠብቃል። ፍጡራን ሁሉ አንቱን ለማየት ናፍቀዋል። እርሶ በጽልመት ሌሊት ብርሃንን ፈንጥቀውልናል። እርሶ በእርግጥም የአላህ ነብይ ኖት። እውነትም እርሶ የአላህ ሀቢብ ኖት። የአላህ መልእክተኛ መሆኑን እናውጃለን። ታዲያ ለምን ያስከፉሃል? ታላቁ የአላህ ፍጡር ምን ባጠፉ ቅጣታቸው በረታ? አቡ ጣሊብ ስለሞቱ ነው የሚደበድቦት፣ የሚሰድቦት፣ የሚከላከልልዎት ስላልነበረ ነው የደበደቡት? አለሁልህ የሚሉ ቤተሰቦች አጠገቡ ባለመኖሩ ነው? ከአባ አካባቢ ሆነው የተናገሩትን አንረሳም። አጎቴ ሆይ አንተን በማጣቴ ብቸኝነት ተሰምቶኛል ሲሉ ነበር። ከአባ አካባቢ ሰላቱን እናስታውሳለሁ። ለመሆኑ እጃቸውን የዘረጉት ሰላቱን መካ በሰገዱ ለፈጣሪ በጎነበሱ ብቻ ነው? ግንባሩ ላይም ቆሻሻ ይደፉ እንደነበር ሰምተናል። የኔ ግንባር ለእርሶ ግንባር ሲል መሬት ይንከባለል። የአላህ መልእክተኛ ሆይ ይህ ሲደርስብህ ሰዎችስ እንዴት አስችላቸው ዝም ይላሉ? እንዴትስ ይስቃሉ? መካ ውስጥ ከጎኑ የተሰለፈ ማን ነበር? ሲራመድ አርሽ ከሰማይ የወረደ ያህል ከነበረው ከፍጡራን አለቃ ጎን የተሰለፈው ማን ነበር? ማነው እሱ እያሉ ይጠያየቃሉ። ጥያቄውን አንደኛ ይመልሳል። ፋጢማ ቢንት ሙሐመድ ናታ፣ የደጋጎች እናት። ልጁ ፋጢመቱ ዘህራ አይኑን ታብስ፣ ፊቱን ትዳብስ፣ ሀዘኑን ትጋራ ጀመር።
ከሰዎች ሁሉ እርሶን የሚመስል እንደሷ የለም። ስትስቅ እርሶን፣ ስታለቅስ እርሶን ትመስላለች። በአጠገቡ ተቀምጣ እያለቀሰች ይመስለኛል። አታልቅሺ ልጄ፣ አላህ አባትሽን ይረዳዋል ይሏታል። እሷም ለምን ከሀገሩ ታስወጡት? ብቻውን ስለነበሩ ነው? ብቻውንስ እንደነበሩ አላወቁምን? የቲም ሆኖ ያገኙት አላስጠጋሁትምን? ለራህመት የላኮት ይጠብቆት የለምን? እብድ ነዎት አሉት። ዝም አሏቸው። ጠንቋይም ገጣሚም ነዎት አሉት። እርሱም ዝም አሏቸው። ከኛ ማን ያስጥልሃል? ማን ይጠብቅሃል? አሉት። እርሱም አላህ አለኝ አሏቸው። እርሱም አላህ ሲሉ ሰማይ በፍርሃት ተናጠች፣ አርሽም ተነቃነቀ። በበድር ዘመቻ አላህ ብለው ሲለምኑ 3000 መላኢካ ከነፈረሶቻቸው ላከሉ። በመጨረሻም 125,000 ሰሃቦች ሰጡ። ለእርሶ ቤተሰቦቻቸውንና ነፍሶቻቸውን የሚሰጡ ጀግናዎችን ጀበሩ። ያ ረሱላላህ፣ መዲና መንገድ ላይ ሲሄዱ እነዚህን የሚያካክሉ የበኒ ነጃ ህፃናትን ሲያገኙ በደስታ ይቦርቁ ጀመር። ደስታ የሚሆኑትን አሳጣቸው። ከዛም ጠየቋቸው፣ እኔን ትወዱኛላችሁ ሲሉ እነሱም አዎ ያ ሐቢበላህ እንወዶታለን አሉ። እርሱም እኔ በፍቅር እንደምወዳቸው አላህ ምስክሬ ነው አሏቸው። በዚህ ዘመን ያሉ አብዛኞቹ ወጣቶች የበኒ ነጃ ህፃናትን እንኳን አያህሉም። ቢሆኑም እንደዚህ ይወዱታል። ከነፍሳቸው በላይ እንደሚወዱት እንባቸው ይመሰክራል። ካላንቱ ማን አላቸው? ማንም ማንም የላቸውም። እርሱ እንደሚወዳቸው አላህ ያውቃል። 63 ዓመት እድሜ ሲደርሱ የላይኛው ጉጉት አመነጠቁ፣ ፍቅሩም በረታ። ከዛ ከሚወዱት ከሱፍ የተሰራ ጫፉ ነጭ የሆነ ካፖርት ደርበው ወደ ሰሃቦች መጡና እጆን ጉልበቱ ላይ አድርገው እንዴት ቆንጆ እንደሆነ ታያላችሁን አሏቸው። ከመካከላቸው አንደኛው ተነስቶ የለበሱትን ይስጡኝ፣ ነፍሴና ቤተሰቤ ለእርሶ ፊዳ ይሁንና አሉት። እንደወደዱት እያወቀ ለምን ጠየቁ? ያለ ጥርጥር እምቢ እንደማይሉት እያወቀ እርሱም አውልቀው ሰጡት። ከዛም የተቀደደውን ልብሱን ለብሰው ወደ ቤቱ ተመለሱ። እንደ ምርጫው ፈጣሪ ሊገናኙ ሳምንት ብቻ ቀሩት። ብዙ ከሱፍ የተሰሩ ካፖርት ቢሰራለትም አላህ ግን እንዲለብሱት አልፈቀደም። ረሱል ሰለላሁ ዐለይሂ ወሰለም በጣም ታመዋል። የእሳቸው መታመም ለባልደረቦቻቸው ዱንያን አጨልሞባቸዋል። መስጂዱ የረሱልን ሰለላሁ ዐለይሂ ወሰለም ድምፅ ከራቀው ሰነባብቷል። አንድ ቀን ግን ከተኙበት እንደምንም ተነስተው በሰው ተደግፈው ወደ መስጂድ መጡ። ሰዎች ሁሉ እንዲሰባሰቡ አዘዙ። በከተማው ያለ ሰው ሁሉ ተሰበሰበ። ረሱሉም ሰለላሁ ዐለይሂ ወሰለም ህመማቸውን ዋጥ አድርገው እንደምንም ሚንበር ላይ ወጡ። በእጃቸው በያዟት በትር ተደግፈው ሚንበሩ ላይ ቆሙ። ከዛም ደከም ባለ ድምጻቸው እናንተ ሰዎች ሆይ፣ የመታሁት ሰው ካለ ይኸው አካሌ ይበቀለኝ፣ ንብረቱንም የወሰድኩበት ካለ ይኸው ንብረቴን ይውሰድ አሉ። ከዛ መስጂዱ በዝምታ ተዋጠ። እንዴት አይዋጥም? ለዘመናት የዓይኖቻቸው ብርሃን የሆኑ ነብያቸው ከሩህ ህመም ላይ ተነስተው ተበቀሉኝ ሲሉ፣ ከዚያም አንድ ሰሓባ ተነሳና አንቱ የአላህ መልእክተኛ ሆይ፣ ብቀላ የምትጠይቁኝ ከሆነ እኔ ልበቀለው ትፈልጋለሁ። ምክንያቱም በበድር ዘመቻ ዕለት የወታደሮችን ሰልፍ ስታስተካክሉ ሆዴን በዱላ መታችሁኛል። እናም ስላሳመማችሁ ልበቀላችሁ አሉ። ረሱልም ኢንሻአላህ ሲል ተናገሩ። አልይ ብን አቢ ጣሊብ ተነሳና እኔን ምታኝ፣ እኔ ለረሱል መስዋዕት እሆናለሁ አለ። ረሱልም አልይ ሆይ ተው ከኔ ይበቀላሉና የያዙትን ዱላ አመላከቱት። ከነፍሳቸው በላይ የሚወዱትን ሰው ለብቀላ ሲዘጋጁ እያዩ እንዴት አያለቅሱ? ሰሓባውን ዱላውን ያዘና ወደ ሚንበር መሄድ ሲጀምር መስጂዱ በለቅሶ ተናወጠ። የሰሓባውን ስም ዱካሽ ሲሆን ሚንበሩ አጠገብ ሲደርስ ዱላውን ጥሎ ረሱልን ሰለላሁ ዐለይሂ ወሰለም እቅፍ ውስጥ አስገባቸው። ፊታቸውን እየተሻሸ እንባቸውን በማራገፍ እንዲህ አለ፣ አንቱ የአላህ መልእክተኛ ሆይ፣ አካሌ ለአካሉ መስዋዕት ይሁንልዎ፣ አካሌ ለአካሉ መስዋዕት ይሁንልዎ። ያን ጊዜ ሰሓቦች በናፍቆት ቋጥረውት የነበረው የእንባ ማዕበል በምሬት ያዘንቡት ጀመር። ፊዳከ አቢ ወኡሚ ያ ረሱለላህ። ወደ ናፈቋት የላይኛው ዓለም ሄዱ። አሁን ሰማይ ከምድር በለጠች። በሌላ ሳይሆን በእርሶ ብቻ። በአቡ ሁረይራ የላኩልን መልእክት ደርሶናል።
ከኔ በኋላ እንዲህ የሚል ሰዎች ይመጣሉ፣ ገንዘቦቻችንና ልጆቻችንን ሰውተን ነብያችንን ባየን የሚሉ አሉ ብለውን የለ። ለአነስም ለወንድም እህቶች ያሉትን ፍቅር ነግረውናል። እኔ ሳያዩኝ ያመኑብኝ ወንድም እህቶቼ ናፈቁኝ ብለውን የለ። ፍቅር ሆይ ከመዲና ሚንበር ላይ ሆነው የትካዜ ኩታን ደርበው ኡመቴ ኡመቴ ሲሉ ነበር። መካ ሆነው ለሰዎች ሁሉ የእዝነት ዱዓ ያደረጉ ነብይ ሆይ በጉልበታችን ተንበርክከን የአላህ እዝነት በእርሶ ይሁን ብለን እንለምናለን፣ ቃልም እንገባለን። ከጌታው ባመጡት መልእክት አምነናል፣ መልእክቱንም አድምጠናል። ከትእዛዙ ታዛዦች ነን። ያ ረሱለላህ አሁንም በ40 ዓመት ዕድሜው ላይ አሉ። አሁንም የኡመቱ መሪ ኖት። ሁሌም እንወዶታለን፣ ሁሌም እንወዶታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በሏ። ነሸጥ በሉ። ነሸጥ አድርጋናለች። አላህ ያሳድጋት። አላህ የነቢዩ ፍቅር ይጨምርባት፣ በነቢዩ ፍቅር ያሳድጋት። ቀጣይ ፕሮግራማችን የሚሆነው ሐዲስ ይሆናል። ሐዲስን የሚያቀርቡልን ተማሪዎች ተማሪ አቡበክርና ዚያድ ወደ መድረክ። አላሁ አክበር። ተማሪ አቡበክርና ዚያድ። እሺ፣ ፕሮግራማችንን እንቀይረዋለን። ተማሪው የሆነ ችግር ገጥሞታል መሰለኝ። ግጥም ይቀርብልናል። ግጥም የምታቀርብልን ተማሪ ሂክማ ወደ መድረክ። ሂክማ። አላሁ አክበር፣ አላሁ አክበር። ልጆች ቁጭ ቁጭ በሉ እስቲ፣ ቁጭ በሉ ልጆች፣ ቁጭ ቁጭ በሉ።
والمنتهى
غضبت فإنما هي غضبة.
የግጥሜ ርዕስ ፊዳ ልሆንሎ። ያኔ ነው የምልሽ ፊት ሳለ ከጥንቱ ዓለም ተጥለቅልቃ ሲወርሳት ጽልመቱ፣ በእንስሳት ሲመሰል የሰው ማንነቱ፣ የአብራኩም ክፋይ ሆኖበት ውርደቱ፣ ሴት ልጅን ሲቀብር ዘመናትን ኖሯል ያለ እውቀት በከንቱ። ጊዜው ደረሰና የዓለሙ ራህመት ፍቅርን ሊያወርሱ የሴት ልጅ ልዕቅናን ክብር ሊያስመልሱ ብቅ ሲሉ ነቢይ በመካ ምድር ላይ የጣዖት ጉልላት ሁሉም ፈራረሱ። የኪስራም ዙፋኖች በፍርሃት ተርደው ተተረማመሱ። ያ ረሱላላህ እስኪ ልጠይቆት መልሱልኝ አንቱ፣ ያላባት አድጋችሁ በ6 ዓመቶት እናቶም ሲሞቱ፣ የዋህዩም ጅማሬ ሲመጣ ወዳንቱ፣ ጅብሪልም በቅፎቹ ስቦት ከደረቱ በእጁ ሲጨምቆት የኑቡዋን ማዕረግ ሲደርሶት መልእክቱ፣ ኡመቱ እንዲርቅ ነው ነገ ከእሳቱ አሊያም እንዲቀዳጅ እንዲያገኝ ጀነቱ። ሌት ተቀን የሚያስሞት ይህ አይደል ምክንያቱ? ያ ሀቢበላሂ መልሱልኝ አንቱ። በይቱላሂል ሐረም ከካዕባው ቆዩ ስትሰግዱ ሰላት የመካ ቁረይሾች ያውም ሹማምንቱ የእንስሳት ቆሻሻን ሲደፉቦት ባንቱ፣ አንቱ ጋር ተጠግታ ልጆት ፋጢመትህ አባቴን አባቴን እያለች ስታለቅ ጠንቶባት ጭንቀቱ፣ አንድ ማጋዥ አጣው ያኔ በሰዓቱ ምነው በነበርኩኝ ፊዳ ልሆን ላንቱ። ያ ነቢየላሂ አድምጡኝ በብርቱ፣ ጣኢፍ ብታቀኑ ሲበዛ እንግልቱ፣ ፍቅርን ልትሰብኩ ጥላቻ ልትረቱ፣ ግን ምላሻቸው ነበር በእብድ ማስመታቱ፣ ሐሴታቸው ነበር አካሉን መጉዳቱ። አላወቁም እንዴ የለበሱት ጫማ በደም መሞላቱ? በሐዘን ተቆጣ መላው መህሉቃቱ፣ ሲገሰግስ መጣ መልአኩ መናንቱ፣ ፍቀዱልኝና ልቅጣዎት በብርቱ ብሎ ሲጠይቆት ምን ነበር ምላሾት? መልሱልኝ አንቱ። ለእነሱ ሂዳያ እንጂ አሊሻም መጥፋትን አልነበር ቃላቱ። የእህት ወንድሞቼ ናፍቆት በልቤ ጠንቶ አምኔ ተቀበሉኝ ላፍታ አዩን ከቶ። ያ ከማር የጣፈጠውን ልሳናቸው አውስቶ ስለ እኔ ልዕቅና ለአሳብ አውግቶ እኔ እንደናፈቁ ዛሬን ደግሞ ጠናብኝ ናፍቆቱ። ከሜታ አይሻ ጋር ሰላቱን ሰግዳችሁ ዱዓ ስታደርጉ እጆን ከፍ አድርጋችሁ በጣፋጭ ልሳኖት የራህማኑ ጌታ ስም እያወዛችሁ የአኢሻን ወንጀል በፊት የሰራችው ቀጣይ የሚመጣ ጭራሽ ያላየችው በታላቅ እዝነትህ ማራት እያላችሁ በሐሴት ተሞልታ በደስታ ፈንድቃ ስትወርቅ በላያችሁ ሁሌም ነው ለመቴ ይህንም አደርገው አልነበር መልሳችሁ። ልጆች በጨቅላነት በሞት ሲለዩአችሁ የፍቅርን እንባ ሲያዘልቁ አይናችሁ ተገኝ ይሆኑሎ ዱአ አርጉ ሲሏችሁ ህይወት እንዲመለስ እንዲቆዩ አብራችሁ እችን ኢስቲጃባ ለአሄራ ቆዩዋት ኡመቴም ብላችሁ ለእኔ ሀሴት ስትሉ ልጆን ሰውታችሁ በገሃድ ባይሆንም በመናም መጥታችሁ ምን አለ በዱኛ ለአንድ እንኳን ባያችሁ አሊያም እንዳሳባው ይዞ ከደማችሁ መሬት ላይ ለመድፋት ከልክሎት ፍቅራችሁ እንደ ተጎነጨው እኔም ቀርቢያችሁ ምነው ባስተሳሰርኩ ደሜን ከደማችሁ። ምን ይገርምሃል አድምጭኝ ዘመዴ፣ አባትና ልጇ ሲቀጥሉ አጎቷ ሞተው በጎራዴ እንዲህ አይደሉ ያለችው ሁሉንም ተዋቸው የት ናቸው አህመዴ ብቻ አንቱ ኑሩልኝ በእኔ ላይ ቀላል ነው ሀዘኔ ማብረዴ። አካሏም ተቃጥሎ ልቧ የሚታመሰው በአንቱ ፍቅር እንጂ አይደል በሌላ ሰው። እናማ ውዶቼ ለእኛ እኮ ሲሉ ነው ይህ ሁሉ መሰዋት በሆድ ድንጋይ ማሰር መራብ መጠማት። ለእኛ እኮ ሲባል ነው እንዲህ መንገላታት እንዲህ መሰቃየት ብርታት እስከ ማጣት። ታዲያማ ውዶቼ ወገን ተገኖቼ ታናሽ ታላቅም ክብር ጓደኞቼ ሌላው እንኳን ቀርቶ ስናፈልጋቸው ብንጌጥ ብንላበስ ውብን ህይወታቸው ሰበብ ይሆነናል ለዚያ ሸፋአቸው በጀሊሉ ፍቅር ለመሆን ከሳቸው ሰበብ ይሆነናል ለዚያ ሸፋአቸው በጀሊሉ ፍቅር ለመሆን ከሳቸው። ሰሉ አላ ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም።
ፕሮግራማችን ይህንን ይመስል ነበረ። በጣም ብዙ ቁም ነገር ያዘለ ነበረ። በጣም ብዙ ትምህርቶች እንደወሰዳችሁ ተስፋ እናደርጋለን። አሁን የፕሮግራማችን መዝጊያ በቁርአን እናደርገውና ቀጥታ ወደ ልጆቻችን የሽልማት ፕሮግራም እንገባለን። የመዝጊያ ቁርአኑን ምትቀራልን ተማሪት ሐሲናት። አላሁ አክበር። ተማሪት ሐሲናት። አላሁ አክበር፣ አላሁ አክበር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان؟ صدق الله العظيم.
አሁን ቀጥታ ወደ ሽልማት ፕሮግራም የምንገባ ይሆናል። ከፕሮግራማችን በፊት ኡስታዝ ኢብራሂም የአንሳር መስጂድ ኡስታዝ ልክ እንደዚሁ የዛሬ ሳምንት ስለማስመርቅ ሁላችሁም እንዳትቀሩብኝ ይላሉ። በሰፊው ወደ 46 ተማሪዎችን ያስመርቃሉ። ጥሪያቸውን አክብረን እንድንሄድላቸው ይፈልጋሉ። አሁን ቀጥታ ወደ የሽልማት ፕሮግራም እንገባለን። ሀጂ ሳይዴ ወደ መድረክ በመምጣት ሽልማቱን ይሰጡልናል። فليتفضل مشكورا ومأجورا ሀጂ ሳይዴ። አላሁ አክበር፣ አላሁ አክበር። ሀጂ ሳይዴ ወደ መድረክ። የመጀመሪያ ተሸላሚ የሚሆኑት ኡስታዛችን ኡስታዝ ሰይፈዲን ሙሐመድ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቀጣይ ተሸላሚ ኡስታዛችን ኡስታዝ ጀሚል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ ረዲ። አላሁ አክበር። ኡስታዝ ረዲ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እነዚህ ኡስታዞች እስካሁን ሁሉ እያያቸው የነበረው ፕሮግራም በአጠቃላይ ክረምቱ ላይ እየለፉ የነበሩ ኡስታዞች ናቸው። ዱዓ እናድርግላቸው። ምን ችግር አለ እያለን እንጠይቃቸው። አሁን ቀጥታ ወደ ተማሪዎች ሀለቃ አራት አንደኛ ሴቶች ደግሞ ሸላሚ የሚሆንልን እናት አምሪያ ወደ መድረክ። እናት አምሪያ።
ነሸጥ አድርጉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አብዱረዛቅ መዚድ ከወንዶች ከሀለቃ 4 አንደኛ የወጣው አብዱረዛቅ መዚድ። ከሴቶች አንደኛ የወጣችው ከሀለቃ 4 አልፊያ ሐሰን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከሀለቃ 3 አንደኛ የወጣው ዚያድ ሙሐመድ። አላሁ አክበር፣ ዚያድ ሙሐመድ፣ አላሁ አክበር። ከሀለቃ 3 አንደኛ የወጣችው ኢክራም ሐሰን። አላሁ አክበር፣ አላሁ አክበር። ከሀለቃ 2 አንደኛ ዚያድ ሐሰን።
وإذا خطبت فللمنابر هزة تعر النبي
ዚያድ ሙሐመድ። ከሀለቃ 2 አንደኛ የወጣው ዚያድ ደርሞሎ። አላሁ አክበር። ዚያድ ደርሞሎ፣ አላሁ አክበር። ተሸላሚ ተማሪዎች ራሳችሁን ስለምታውቁ ወደፊት እየተሰደራችሁ ወደፊት ገባ ገባ በሉ። ተሸላሚ ተማሪዎች ራሳችሁን ታውቃላችሁ፣ ወደፊት ተዘጋጁ ለመጠራት። ከሀለቃ 2 አንደኛ የወጣው አምረላህ ሁሰይን። አላሁ አክበር፣ አላሁ አክበር። ከሀለቃ 2 አንደኛ የወጣችው ሀያት ሸምሱ። አላሁ አክበር፣ አላሁ አክበር። ከሀለቃ 1 አንደኛ የወጣው ሙሐመድ ጀማል። አላሁ አክበር፣ አላሁ አክበር። ከሀለቃ 1
وإذا غضبت فإنما هي غضبة.
ከሀለቃ 1 አንደኛ የወጣችው ሰላም ፍቃዱ። አላሁ አክበር፣ ሰላም ፍቃዱ። አላሁ አክበር።
وإذا رضيت فذاك في مرضاته.
ታለግን እናመሰግናለን። ወደ ቦታችሁ በክብር እንመልሳችኋለን። አቶ ታለግን እናት አምሪያም እናመሰግናለን። ወደ ቦታችሁ። አሕመድ፣ አላሁ አክበር። ከሀለቃ 4 ሁለተኛ የወጣው ሐሽም አሕመድ። አላሁ አክበር። ከሀለቃ 4 ሁለተኛ የወጣችው ነጃት መሐመድ። አላሁ አክበር። ነጃት ሙሐመድ፣ አላሁ አክበር። ከሀለቃ 3 ሁለተኛ የወጣችው ዮሐኒዝ ኢብራሂም። አላሁ አክበር። ዮሐኒዝ ኢብራሂም፣ አላሁ አክበር። ከሀለቃ 2 ሁለተኛ የወጣው አቡበክር ስርማማ። አላሁ አክበር፣ አላሁ አክበር።
يا رسول الله، يا حبيب الله، صلاة الله عليك يا نبي الله. يا سيدي بكم نعلو بكم نسمو، يا صفي الله نجي الله يا
ሶስተኛ የወጣችው ስቲያና ሸምሱ። አላሁ አክበር፣ አላሁ አክበር። ከሀለቃ 4
عجمي
بكم نسمو.
ከሀለቃ 4 ሶስተኛ የወጣው እስማዒል ኢስሐቅ። አላሁ አክበር፣ አላሁ አክበር። ከሀለቃ 3 ሶስተኛ የወጣችው ሲትረላህ ሙሐመድ። አላሁ አክበር፣ አላሁ አክበር። ከሀለቃ 3 ሶስተኛ የወጣው ሙባረክ መዚድ። አላሁ አክበር። ሙባረክ መዚድ፣ አላሁ አክበር።
بكم نسمو يا صفي الله
ሙባረክ መዚድ።
يا رسول الله والحبيب.
ከሀለቃ 2 ሁለተኛ የወጣው ያሲን ሙሐመድ። አላሁ አክበር። ከሀለቃ 2 ሁለተኛ የወጣው ያሲን ሙሐመድ። አላሁ አክበር። ከሀለቃ 2 ሁለተኛ የወጣችው ዚያዳ ሐሰን። አላሁ አክበር። ሁለተኛ የወጣችው ዚያዳ ሐሰን። አላሁ አክበር። ከሀለቃ 2 ሁለተኛ የወጣው አብዱልከሪም ሐሰን። አላሁ አክበር። አብዱልከሪም ሐሰን። አላሁ አክበር።
يا حبيب الله صلاة
ከሀለቃ 1 ሁለተኛ የወጣው ኢሕሳን ጀማል። ሁለተኛ የወጣችው ኢሕሳን ጀማል። አላሁ አክበር።
صفي الله نجي الله يا رسول الله.
ከሀለቃ 1 ሁለተኛ የወጣው አማር ኢብራሂም። አላሁ አክበር። አማር ኢብራሂም። አላሁ አክበር።
ሕይወት አይሹ ብኩም መታ ቢኩም መስሙ ሁሌ ከበሮ ነገር አምሮ መከራ ችግሩን ፈታ። يا رسول الله يا حبيب الله።
ሶስተኛ double የወጡት ፊርዶስ መሐመድና ሀያት ኸድር። አላሁ አክበር። ከአለቃ ሁለት ሁለቱም እኩል ሶስተኛ double የወጡ ፊርዶስ መሐመድና ሀያት ኸድር። አላሁ አክበር።
يا رسول الله يا حبيب الله صلاة
ከአለቃ ሁለት ሶስተኛ የወጣው አድናን መሐመድ። አላሁ አክበር። አድናን መሐመድ፣ አላሁ አክበር። ከአለቃ አንድ ሶስተኛ የወጣው ኑር አሕመድ ጀማል። አላሁ አክበር። ኑር አሕመድ ጀማል፣ አላሁ አክበር። ኑር አሕመድ ጀማል። ከአለቃ አንድ ሶስተኛ እኩል የወጡ double የወጡ ተማሪዎች
ሀዋ ኢብራሂም፣ ጀዛኩም ላሁ ኸይረን።